السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውድ የሀምሳ ሎሚ ቻናል ተከታታዮች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ الحمد لله رب العالمين። ዛሬ ደግሞ ያው እንደምታዩት የ UK weather በጣም ያስቃል። አሁን ኃይለኛ ዝናብ ዘንቦ፣ እንደውም የኢትዮጵያ አይነት ዝናብ ነበር የዘነበው፣ ኃይለኛ ዝናብ። እንደውም ቆይ አስገባላችኋለሁኝ፣ ቀርጬዋለሁኝ። ኃይለኛ የኢትዮጵያ አይነት ዝናብ ዘንቦ ደስ ብሎኝ ገርሞኝ ቀረጽኩኝ። እንደዛ አይነት ዝናብ አይዘንብም ብዙን ጊዜ፣ በጣም ዝናብ ይዘንባል UK ውስጥ፣ ግን እንደዛ ኃይለኛ ይሄ አይነት ድምጽ ያለው ዝናብ አይዘንብም። እና ዝናብ ነው ብዬ አሁን ጃኬት እንደዚህ ደራርቤ ወጣሁኝ። መልሶ ደግሞ ወገግ አለ። አሁን ፀሐይ ወጣና ያው ያስቃል። Weather ኣቸው እንደዛ ነው። በጣም ዝናብ ዝናብ ነው፣ ብርድ ነው ብላችሁ የብርድ ለብሳችሁ ስትወጡ ፀሐይ ይወጣል። ፀሐይ ነው ብላችሁ ተዘናግታችሁ የፀሐይ ስስ ነገር ለብሳችሁ ስትወጡ እንትን ዝናብ ሲዘንብ ይገኛልና ያስቃል። Crazy weather ነው ያላቸው። እኔ ያው ዛሬ የመጣሁበት ጉዳይ ስለ UK weather ለማውራት አይደለም። እጅግ በጣም ልቤን ሰብሮ አይምሮዬን ጎድቶ ያለ ትልቅ ነገር አለ። ደጋግሜ ብዬዋለሁኝ። እኔ ጋ ብቻ አይደለም፣ ሁላችንም ኢትዮጵያውያኖች ጋር ያለ ጉዳይ ነው። እኔ ጅዳ፣ sorry፣ ሳዑዲ አረቢያ ላይ ያሉ እህት ወንድሞቻችን በደል እጅጉን አድርጎ አሞኛል። እጅግ በጣም አሳዝነውኛል። የሰው ልጅ ያልፍልኛል ብሎ በቃ ህይወት ለመቀየር ወጥቶ እንደዚህ ሲሆን እጅግ በጣም የሚያሳዝንና ልብ የሚያደማ ነው። እኔ ልቤ ነው የደማው። በጣም ነው እና በጣም ነው የተሰማኝ። በጣም ነው ያዘንኩት። እረፍት የለኝም። በቃ እነሱን የማላስብበት ከ24 ሰዓት ውስጥ ያቺ የምተኛባት ሰዓት ላይ ብቻ ነው ስለ እነሱ ሳላስብ በቃ የማርፍበት ሰዓት ማለት ነው። አይምሮ የሚያርፍበት፣ ስለ እነሱ ሳያስብ የሚያርፍበት ሰዓት ያቺ የእንቅልፍ ሰዓቴ ብቻ ናት። እና even ስራ ቦታ እንደው ኮሮና ሁኖ በማስክ መሸፈናችን በጀ እንጂ እመኑኝ ነው ምላችሁ፣ ዝም ብዬ እንደ እብድ ብቻዬን አወራለሁኝ አወራለሁኝ። በቃ ዝም ብዬ ልክ መብትሄ እኔ ጋ ያለ ይመስል እንዲህ ብል፣ እንደዛ ባደርግ፣ እንዲህ ብል እላለሁኝ። እና በጣም በቃ እንደ እብድ ነው ብቻ የማወራው። ይሄ እንትን ማስክ ባይኖር ድሮ ከስራ ተባርሬ ነበር እብድ ናት ብለውኝ። እና በጣም ነው ያሳሰበኝ። ምንም ሊቀዘቅዝ አልቻለም። ሰው አሁን tension ኑ ምን ላይ ነው ያለው? ከእስር ቤት እየገቡ ነው። الحمد لله رب العالمين በጣም ደስ ብሎናል። በዛሬው ቀን ራሱ 17,000 ኢትዮጵያኖች ወንድም እህቶቻችን እንዲሁም ህጻናት ልጆቻችን በሰላም ወደ እናት ሀገራችን ወደ እምዬ ኢትዮጵያ በሰላም ደርሰውልናል። ደስ ብሎናል። ግን እስር ቤት ያሉት እስካሁን ስቃዩ እንደዛው ነው። ውጪ ላይ ደግሞ የበር ሰበራ አልቆመም። በር እየሰበሩባቸው እየገቡ ነው። በግድ ነው የሚያወጧቸው። ዝርፊያ አልቀረም። ያው ሌላ ሌላ ነገርም ከዚህ በፊት ደጋግሜ ብያለሁ። ከሌላ ሚዲያ ላይም ሰምታችኋል። እህቶቻችን ላይ እየተበደለ ያለው፣ sorry፣ እየተፈጠረ ያለው በደል እንደቀጠለ ነው እና እጅግ በጣም ነው የሚያሳዝነው። እባካችሁን እኔ አሁን ዛሬ የኢትዮጵያ አርቲስቶቻችን የታላችሁ? እባካችሁን ድምጻችሁ ያስፈልገናል። ድምጽ ሁኑን። ይሄ ሰበራውን የሚቆምበትን መንገድ ለመንግስት እንዲደርስልን፣ መንግስት ደግሞ እንዲጠይቅልን አድርጉ። እባካችሁን፣ እባካችሁን፣ እባካችሁን። አዎ፣ መንግስት የሚችለውን አድርጓል። ብዙ ነገር አድርጓል። ይሄም እሱ በመሆኑ ነው በአፋጣኝ ይሄን ያህል ቁጥር ያለው እስረኛ ሊገባ የቻለበት። አላህ ይስጠው እና አሁንም ሌላ ነገር እንፈልጋለን። ሌላው ደግሞ ይሄ በር የሚሰብሩባቸው እባካችሁን የጊዜ ገደብ፣ እባካችሁን የጊዜ ገደብ ይሰጣቸው የሚል መልእክት ለዛ ሀገር መንግስት እንዲያስተላልፍልን እባካችሁን አርቲስቶች ድምጽ ሁኑን። የጊዜ ገደብ ይሰጣቸው። ሁሉም ከቤቱ እቃውን አስተካክሎ ተስተካክሎ ልጆቹን ይዞ እንዲወጣ ይደረግ please። በር እየሰበሩባቸው ስንት አመት የደከሙበትን፣ ስንት ተገላምጠው፣ ስንት ደክመው፣ ስንት ተሰድበው፣ ሽንት ቤት አጥበው ያፈሩትን ንብረት ነው እየተቀሙ ያሉት በዱርዬ እዛ በሀራጅ። ሀራጅ አሁን የሀበሻ እቃ ነው አጣቦ ያለው እየተባለ ነው። ፍሪጅ፣ ቴሌቪዥን እንደዚህ በቃ ትልልቅ ነገሮች እንደዚህ ወስደው ወስደው ሶፋዎች ምናምን በሀራጅ በነፃ የተገኘ አይደለ? ዱርዬዎች ገብተው ወስደው ፖሊስ በር ሰብሮ እንትን ሲል ዱርዬዎች ገብተው ይወስዱና ሂደው ይሸጡታል። በሀራጅ አሁን የሀበሻ እቃ ለጉድ እየተሸጠ ነው አሉ። እና ለምን ይሄ ይሆናል? በጣም የሚያሳዝን ነገር ነው። እቃቸውንም በሰላም ሰብስበው ወደ ሀገር እንዲገቡ ምንድነው መሆን ያለበት? የጊዜ ገደብ ሲሰጣቸው ብቻ ነው። በቃ እባክህን ይበለው የሀገራችን መንግስት፣ እንደዚህ በር እየሰበርክ በግድ የምታወጣውን አቁም ብሎ ይንገርልን please። ድምጽ ሁኑን አርቲስቶች፣ የጊዜ ገደብ ስጥልን። በዚህ ጊዜ ውስጥ እኔ አገርህ ያሉትን ሁሉ ጠቅልዬ ላወጣልህ እችላለሁኝ፣ ግን እስካሉ ድረስ በሰላም እንዲኖሩ ብሎ መልእክት እንዲያስተላልፍ የእናንተ ድምጽ ያስፈልገናል አርቲስቶች፣ እባካችሁን። እና ያው ከዚህ በፊት አንድ ቪዲዮ ሰርቻለሁ፣ ይድረስ ለስዑድ አረቢያ ውስጥ ላሉ ዩቲዩበሮች ብዬ። እኔ ብዙም share የተደረገ አይመስለኝም። ለነገሩ እኔም አዲስ ነኝ ብያቸዋለሁ፣ ብዙ ተከታይ የለኝም እና እነሱ ጋር የደረሰ አይመስለኝም። ቢደርስልኝ በጣም ደስ ይለኛል። ለምን መልእክት ስላለው። ዛሬም ስለ እነሱ ከመናገር ወደ ኋላ አልልም። አንድ መረጃ አቀባይ ነኝ የሚል ልጅ የሚናገረው ንግግር ብዙ ጊዜ ደስ አይለኝም። ዛሬ ደግሞ ምን ብሏል? ገብተዋል፣ ብዙ 17 የሚሆኑ ገብተዋል አለ። ጥሩ ነው እንደዚህ አይነት መረጃ ደስ የሚል ነገር በማስተላለፉ አላህ ይስጠው፣ ይመሰገናል። ግን ለሴቶች ክብር ያለው አይመስለኝም። አንተ እህቶች የሉህም ወይ? ከሴት አይደለም ወይ የተፈጠርከው የተወለድከው? ፈጣሪ አላህ ነው። ከሴት አይደለም ወይ የተፈጠርከው? Sorry፣ የተወለድከው? እና ለምንድን ነው ሴቶች ላይ ያለህ እንትን ብዙ ጥሩ አይደለም። ምን አለ፣ አንዷ ከሄደች ገና 2 አመቷ ነው። በ2 አመት ውስጥ ሂዳ ባላግብታ ልጅ ወልዳ ተይዛ መጣች እና ምን ችግር አለው? አላህ እኮ በአንድ ቀን ኩን ፈየኩን ብሎ በአንድ ቀን ብዙ ነገር ማድረግ የሚችል ጌታ ነው። አይደለም እንዴ? በዚህ ታምናለህ አታምንም? እና ምንድን ነው ያስገረመህና እንደ መሳለቅ እያልክ የምታወራው? ምን ችግር አለው በ2 አመት ውስጥ ሁሉ ነገር? እኛ እኮ እዚህ ዓለም እዚህ ዱንያ ላይ ስንኖር እያንዳንዱ እርምጃችን አላህ የጻፈልን ነው የምንኖረው፣ የጻፈልንን ነው አይደለም እንዴ? አላህ ያን ጻፈላት። እኛ እንዳልነው አይደለም። እኛ ፕላናችን ሌላ፣ የአላህ ፕላን ሌላ። እሷ ሂዳ ሰርታ ኑሮን ለማሸነፍ ተቀይሬ ቤተሰቦቼን ቀይሬ ማናችንም ብለን እንደምንወጣው አይነት ሀሳብ ይዛን የወጣችው ይመስለኛል። ሁላችንም ያን ሀሳብ ይዘን ነው የምንወጣው። ግን አላህ ደግሞ እዛ ጋር ትዳሯን ጻፈላት። ምን ችግር አለው? ትዳሯን ይዛ እየሰራችስ ቢሆን፣ እቺ ልጅ እየሰራች ቢሆንስ አግብታ የወለደችው እና አግብታ ወልዳ ልጅ ይዛ ተይዛ ገባች ብለህ በማፌዝ የምታወራው? ትዳሯን አላህ እዛ ጻፈላት። አገባች፣ ወለደች፣ ልጇን ይዛ ገባች። ሀብት ንብረት ስንት በርሜል ጨርቃ ጨርቅ ብቱቱ ጭና ከምትገባ ልጅ ይዛ መግባቷ ትልቅ ነዕማ ነው። የአላህ ትልቅ ስጦታ ነው። ይሄ ነው የሚያስደስታት እሷን ማንኛውንም ሰው እና ልጅ ይዞ መግባት ትልቅ እንትን ነው፣ ከአላህ የመጣ ስጦታ ነው እንጂ እሷ ልጅ ወልዳለሁኝ ብላ አይደለም የሄደችው። እና ይሄን በማለትህ እጅግ በጣም ቅር ተሰኝቻለሁኝ። እባካችሁን የሰውን ስሜት የሚጎዳ፣ የሰውን አይምሮ የሚጎዳ ነገር አትናገሩ። አሁን ይሄን ነገር ብሰማ ብዙ አሉ፣ እሷ ብቻ አይደለችም። ሄዳ በወርስ ብታገባ ምን ችግር አለው? በቃ ምን ችግር አለው? በስነ ስርዓት አግብታ ከወለደች በስርዓቱ። እና ይሄን ብለህ በማሾፍህ እጅግ በጣም ነው ቅር ያለኝ። እባካችሁን አሁንም ደግሜ ደጋግሜ ማለት የምፈልገው ድምፅ እንፈልጋለን ከአርቲስቶቻችን እንዲሁም ከትልልቅ ዩቲዩበሮች። ትልቅ አላህ ነው፣ ብዙ ተከታይ ያላችሁ ለማለት ነው። ብዙ ተከታይ ያላችሁ ዩቲዩበሮች ድምፅ ሁኑን እባካችሁን። በር ሰበራውን የሚያስቆም ነገር ይስተካከልልን እባካችሁን። ሴቶቻችን በጣም እየተጎዱ ነው። ወልዳ ማለት ጁምዓ ወልዳ ቅዳሜ የተያዘች ልጅ አለች። እና ይሄ መሆን አለበት ወይ? ከነ ደሟ እስር ቤት የአንድ ቀን ልጅ እስር ቤት አስገብተዋል። ይሄ ሁሉ እንግዲህ የበር ሰበራ ስላልቆመ ነው። የበር ሰበራ ቢቆም ይሄ አይፈጠርም ነበረ። እና የዛሬው መልእክቴ ይሄን ይመስላል። ቪዲዮን share፣ subscribe፣ comment፣ like አድርጉ እባካችሁን። Share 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 አድርጉ፣ subscribe ም አድርጉኝ እባካችሁን። እና የዛሬው መልእክቴ ይሄን ይመስላል። ውሻ መጥቶብኝ ነው። ትልልቅ ውሻ እንትን ሁለት ትልልቅ ውሻ ይዞ አንዱ እዚህ ፓርክ ውስጥ እንትን walk እንዲያደርጉ በቀን ሁለቴ ያወጧቸዋል ውሻዎቻቸውን። እና መጣብኝና ፈርቼው ተነሳሁኝ። አውቄ ግን ፈገግ አልኩኝ። ለምን የፈራችሁ ከመሰላቸው ባለቤቶቻቸው ማለት ነው፣ የውሾች ነጮች በጣም ይናደዳሉ። እንዴት ሰው ውሻ ይፈራል? እነሱ በጣም ነው ውሾቻቸው የሚወዱት፣ ከልጆቻቸው በላይ በላይ ነው የምንወደው ብለው የሚናገሩ አሉ። ለምን አይ ይቅር ለምን እንደሆነ። እና ውሾቻቸውን ከልጆቻቸው እኩል ልበል አስተካክለው፣ ልክ እንደ ልጆቻቸው። ልጆች ሲቆጥሩ ራሱ ሁለት ካላት ውሻ ካላት ሶስት ብለው ነው የሚሉት፣ ከውሻቸው ጋር ቆጥረው ማለት ነው። እና ፈገግ እንላለን። የውሸት ከውስጥ ደንግጠን እየፈራን ፈገግ ብለን አውቀን ውሻው ደስ እንዳለ እናስመስላለን ብዙዎቻችን ራሳችንም ማለት ነው። እና አውቄ ፈገግ አልኩኝ እንትን የፈራሁ እንዳይመስል ብዬ። እና ለዚህ ነው ትንሽ ድንብርብር ብዬ የነበረው። ያላ እሺ፣ ቻው፣ ደህና ሁኑልኝ። እንግዲህ አላህ ኸይር ያለበትን ያምጣልን። ዱዓ ማድረጋችሁን አትርሱ። ሙስሊም እህት ወንድሞቼ ዱዓ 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 አድርጉ። እነዚህ ስዑዲያ ላሉ ሰዎች፣ ለሁሉም ለዓለም በሙሉ አላህ ሰላም እንዲያመጣልን። እንዲሁም ክርስቲያን ወንድም እህቶቼ ጸሎት ማድረጋችሁን አትርሱ። እንግዲህ ደህና ሁኑልኝ። ቻው። ሁለት የተሰናበትኳችሁ ውሻው ነው ተጠያቂው። ቻው። ይኸው እንድታምኑ የ UK weather ይኸውላችሁ። አሁን ፀሐይ ላይ ቁጭ ብዬ አላያችሁኝም? ይኸው በደቂቃ አበሰበሰኝ። ይኸው እያሯሯጠኝ ነው። Oh my God! ይኸውና weather ኣቸው እንዲህ አይነት ነው እንግዲህ ይኸውላችሁ። አሁን ፀሐይ ላይ የፀሐይ ምስጢር አድርጌ አይታችሁኛል። ፀሐይ ስለነበረ አይኔን መክፈት እንትን ብሎኝ ይኸው መሮጥ ነው።